ከአንድ ዓመት በላይ በዘለቀው ጦርነት ኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ውስጥ እንድትገባ ማድረጉን በተመለከተ The Economist Intelligence Unit ሰፊ ትንታኔ ይዞ ወጥቷል። ጦርነቱ በኢኮኖሚው ላይ ባሳደረው ተጽዕኖ እንደ አውሮፓውያኑ በ2021 የነበረው የሀገሪቱ አማካይ እድገት በ2% የተገደበ እንዲሆን ማድረጉንና ይህም ከ17 ዓመት ወዲህ ለመጀመሪያ ጊዜ እንደሆነ በዘገባው ላይ ተጠቅሷል። ለኢኮኖሚው መቀዛቀዝ ከጦርነቱ በተጨማሪ የኮሮና ወረርሽኝ ያደረሰው ተጽዕኖም እንደ አንድ ምክንያት ሆኖ ተጠቅሷል። ኢትዮጵያ በምስራቅ አፍሪካ ጠንካራ ኢኮኖሚ እየገነቡ ካሉ ሀገራት ቀዳሚ ናት ያለው The Economist Intelligence Unit የገጠማት ጦርነት በከፍተኛ ሁኔታ ጎድቷታል ብሏል። ቀድሞም የንግድ ሚዛን ጉድለቱ ሰፊ እንደሆነ የሚነገርለት የኢትዮጵያ ኢኮኖሚ የጦርነቱ ጫና ይበልጥ እንዲዳከም አድርጎታል። በ2021 ኢትዮጵያ ከውጭ ለምታስገባቸው ሸቀጦች 14.2 ቢሊዮን ዶላር ማውጣቷንና ወደ ውጭ ከተላኩ ምርቶች ያገኘችው ገቢም 4.3 ቢሊዮን ዶላር ነው ያለው ዘገባው የንግድ ጉድለቱ ሰፊ ነው ብሏል። የሀገሪቱ የውጭ ብድር መጠንም 31.9 ቢሊዮን የአሜሪካን ዶላር መድረሱን ዘገባው ለትውስታ አስቀምጧል። የውጭ ምንዛሬ እጥረት አሁንም ከፍተኛ እንደሆነ የጠቀሰው ዘገባው አሜሪካ የአጎዋ ዕድልን መከልከሏ ደግሞ ችግሩን ያጎለዋል ብሏል። አሜሪካ ኢትዮጵያ ወደ ውጭ ከምትልካቸው ምርቶች 10% የሚሆነውን የምትገዛ ሀገር እንደሆነች የሚጠቅሰው The Economist Intelligence Unit ከቀረጥ ነጻ የገበያ ዕድል መቋረጡ ጉዳቱ ከፍተኛ ነው ይላል። ይህ በተለይ ኢትዮጵያ ትኩረት ለሰጠችው የጨርቃጨርቅና አልባሳት ዘርፍ ከፍተኛ ጫና ውስጥ እንዲገባ የሚያደርግ ውሳኔ ነው። እንዲህ አይነት ጫናዎች ጦርነቱ ካስከተላቸው ችግሮች ጋር ተዳምሮ በ2021 የኢትዮጵያ ኢኮኖሚ ከ17 ዓመት ወዲህ ዝቅተኛ አፈጻጸም እንዲኖረውም አድርጓል። ጦርነቱ ባስከተለው ችግር በ2021 የሀገሪቱ ኢኮኖሚ ከፍተኛ ችግር ቢገጥመውም በ2022 በፍጥነት የማገገም ተስፋ እንዳለውም ጽፏል። ምንም እንኳ በ2022 ኢኮኖሚው በፍጥነት የማገገም ተስፋ እንዳለው ቢያስቀምጥም የፖለቲካ ችግሩ ካልተቀረፈ ግን በቀላሉ ወደ ነበረበት ችግር እንደሚገባም በስጋትነት ተቀምጧል። ኢትዮጵያ የጀመረችው ሀገር በቀል የኢኮኖሚ ማሻሻያ ውጤት እንዳያመጣ አሸባሪው ህወሓት የከፈተው ጦርነትና በሀገሪቱ የሚስተዋሉ ግጭቶች ምክንያት መሆናቸውን በዘገባው ላይ ቀርቧል። መንግስት በትግራይ ያለውን ችግር በመፍታት ኢኮኖሚው ላይ የሚደረጉ ጫናዎችንና ማገገሚያ ብድሮችን እንዲያገኝ ሊሰራ እንደሚገባውም በጽሁፉ ላይ ተጠቅሷል። በሀገሪቱ ፖለቲካዊ ችግሮችን ማስተካከል ከተቻለ በ2022 ጥሩ መሻሻል እንደሚያሳይ ተስፋ የተጣለበት የኢትዮጵያ ኢኮኖሚ በ2023 ጤናማ እድገቱን ያስቀጥላል ሲል ትንታኔ ዘገባው ይጠቅሳል። በ2023 እንደተጠበቀው ኢኮኖሚውን ከችግር ለማውጣት የቡድን 20 አባል ሀገራት የብድር እፎይታን ለመጠቀም ጥረቶችን ማድረግና ከሀገራቱ ጋር ያለውን ግንኙነት ማሳደግ እንደሚገባም ዘገባው አስቀምጧል። ፖለቲካዊ ችግሮችን በመፍታት ኢኮኖሚው እንዲያገግም የሚሰሩ ስራዎች አሁን ላይ 34% የደረሰውን የዋጋ ንረት መቀነስ ያስችላል። ይህ እንዲሆን ግን በሰሜን የሀገሪቱ ክፍል ያለው ጦርነት ሊቆምና በተለያዩ የሀገሪቱ አካባቢዎች የሚስተዋሉ ችግሮች ተቀርፈው መዋለ ንዋይ መሳብ እንደሚገባ በዘገባው ላይ ተጠቅሷል።